ሰሞኑን በጣም ብዙ ማህበራዊ ሚዲያዎች ላይ የሚዘዋወር ካሊፎርኒያ ላይ በደረሰው የእሳት ቃጠሎ ላይ የራሳቸውን ብዙ ሰዎች explanation ሰጥተዋል። በነገራችን ላይ እስከ ቅርብ ጊዜ የምናየው data በተለይ አሁን የካሊፎርኒያ ሎስ አንጀለስ የሰደድ እሳቱ cause ኡ በጣም clear በሆነ ባልታወቀ ሁኔታ ነው cause ኡ የተፈጠረው። ያን ያህል ለዚህ አደጋ ይደርሳል ተብሎ ያልታሰበ ነው። በተለይ አሜሪካን ሀገር አለኝ የምትለውን ቴክኖሎጂ ማንኛውም ቴክኖሎጂ ተጠቅማ ማስቆም አልቻለችም። እና ደግሞ በእነዚህ 2 ቀናት ውስጥ ደግሞ ከፍተኛ አውሎ ንፋስ ይመጣል ተብሎ እየታሰበ ነውና በዚህ ጉዳይ ላይ እንደ እንትን መንፈሳዊ ነው ወይ ይሄ ነገር? አንዳንድ ሰዎች የተለያዩ ትንቢቶች ተናግረዋል ከተለያዩ የሃይማኖት ተከታዮች። አሁን እኔ ወደ ሃይማኖቱ ወይም ወደ ምናምን ሳይሆን ይሄ ነገር በምን ብለን እንቀበለው? አንድ ሁለተኛ ነገር ደግሞ ከ2 ቀን ከሳምንት I think ከሳምንት በፊት የፊልም award ወይም Golden Globe የሚባል ግንዛቤ እንወስደዋለን።
በመንፈሳዊ እይታ ስናየው በሁለት አይነት እይታን ልናይ እንችላለን። በመንፈሳዊ ውስጥ ያሉ ሰዎች እንዴት ያያሉ፣ ከመንፈሳዊ ውጭ ያሉ ሰዎችስ እንዴት ያያሉ የሚለውን በደንብ ብናይ ይሻላል ብዬ አስባለሁ። መንፈሳዊ እይታ ውስጥ የሌሉ ሰዎች የሚያስቡት በቃ ይሆናል፣ ይጠፋል፣ ነገ ብሎ ነው የሚደመድሙት። ማለት በቃ ሆኖ አልፏል ነው እንጂ ሌላ አዲስ ነገር የለም ብሎ ነው የሚያስቡት። ነገር ግን በመንፈሳዊ እይታ ውስጥ ያሉ ሰዎች እነዚህ ነገሮች የመጨረሻ ዘመን ክስተት እንደሆኑ አስረግጦ ይናገራሉ። በተለይ
ድሮም ነው በነገራችን ላይ እኮ የመጨረሻ ዘመን ሲባል ድሮ ከኛ በፊትም ዘመኑ እየከፋ ነው፣ የመጨረሻ ዘመን ነው ይባላል ነው።
ይባላል። አዎ ይባላል። እነዚህ የሚሆኑት እነዚህ ምልክቶች ይሆናሉ። ምክንያቱም መጨረሻ ዘመን ክስተቶች መቼ ይፈጸማሉ የሚለውን ግልጽ የተናገረው ነገር የለም። ማለት ክርስቶስ እስኪመጣ ድረስ የሚለውን ነገር ነው በመንፈሳዊ እይታ ስናየው የሚያያይዘው ማለት ነው። ምክንያቱም ክርስቶስ ደግሞ በድንገት ይመጣል ነው። እነዚህ ምልክቶች ደግሞ የሚጥ መጀመሪያ ነው አይደለም የሚለው፣ የሚጥ መጀመሪያ ነው። ለዛ ነው ራብ፣ ቸነፈር፣ መሬት መንቀጥቀጥ፣ ወንድም በወንድም ላይ ይነሳል፣ መንግስት በመንግስት ላይ ይነሳል የሚሉ እነዚህ አይነት ነገሮች በሙሉ የመጨረሻውን ዘመን ክስተቶች የሚያሳዩ ናቸው።
እርስ በርስ
በመንፈሳዊ ዓለም ስናየው እኔም በዛ ነው ማየው፣ የሚገነዘበውም እንደዛ ነው። እና ብዙ ጊዜ አሁን ኢትዮጵያ ላይ እየሆነ ያለውን ነገር ቅድም ኢትዮጵያ አሁን ስላነሳን በዛው አያይዘን ወደ የአሜሪካውን ከዛ በፊትም ስለተከሰቱ ነገሮች እናወራለን ማለት ነው። እና በኢትዮጵያም እየሆነ ያለው ነገር ሆኖ እያለፉ ያሉ ነገሮች ስለ መጨረሻው ዘመን የሚያሳዩ ምልክቶች ናቸው ብዬ አስባለሁ። እነዚህ ሊሆኑ ግድ ነው ነው የሚለው፣ ማለት ሊሆኑ ግድ ነው ነው የሚል ነው። በተፈጥሮ አደጋዎች የሚከሰቱ ነገሮች
ቆይ እኮ መጨረሻ ዘመን ከሆነ ገና አዲስ የሚመጡ ጀኔሬሽኖች አሉ ማለት ዘር እየተባዛ ነው የሚመጣው።
ይኖራሉ፣ ይኖራሉ።
ስለዚህ
እግዚአብሔር አሁን ዛሬ እኔ ባለሁበት በቃ ሊል ይችላል። ነገ ከመጣስ፣ ዛሬ ማታ ከመጣስ በቃ ኢየሱስ መጣ ነው። ግን አንድ ነገር አለ። ወንጌልን ሕዝብ ሁሉ እንዲሰማ ይፈልጋል። ወይም የእሱን ዓለምን ሁሉ እንደሚወድ ያን ፍቅሩን ሰው እንዲገነዘብ ይፈልጋል።
ታዲያ አሁን ይችን ዓለም ያቆያት እኮ አንዱ በቃሉ ነው።
በቃሉ ነው፣
ሁለተኛው ደግሞ በምህረት አምላክ ስለሆነ ነው።
በምሕረት።
ዓመተ ምህረትም የተባለው አይደል? ያ ምህረት የዘላለም ከሆነ የቱ ላይ ነው የሚያበቃው?
እዚህ ጋር ስናነሳው በተለይ የኖህ ታሪክን ልናነሳ እንችላለን። አሁን የኖህ ታሪክን ስናነሳ ህዝቡ ይበላል፣ ይጠጣል፣ የፈለገውን ያደርጋል። መርከቡን ግን ኖህ የሰራበት ዓመታትን ስታስብ ኑ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እያለ ነበረ። ግን ህዝቡ አልሰማም። ያ ማለት እኮ የሚወለድ ነበረ እኮ ማለት። ስለዚህ ህፃናቱ ማለት ሊወለዱ ያሉ አሉ።
ገና ህጻናቶች ነበሩ።
ግን እግዚአብሔር በቃ ስለው ሁሉም ገብቶ መርከቡ ሲዘጋ በውሃ ጥፋት አጠፋት ማለት ነው። ምክንያቱም እግዚአብሔር ሰውን የምህረት አምላክ ስለሆነ ይጠብቃል። በአንድም በሌላም እየተናገረ ይጠብቃል ማለት ነው። ከዛ በቃ ካለ በቃ ነው እግዚአብሔር ጋር ማለት ነው። ስለዚህ አሁን እያየን ያለነው ነገር በሙሉ ይህን ይመስላል። አሁን የሎጥንም ዘመን ብንመለከት ህዝቡ ተው ተመለሱ፣ ከምታደርጉት ድርጊት ተመለሱ እየተባለ ያንን ሲያደርግ፣ ነገር ግን ያ በዘመን ያሉ ሰዎች ባለመስማታቸው እንግዲህ የተረፉ ሰዎችን እናያለን አይደለም። የሎጥ ሚስት እንኳን ወደኋላ አትመልከቺ ተብላ ትእዛዙን ባለመጠበቁ ወደኋላ በማለት የጨው ድንጋይ ሆና ነው የቀረችው ይላል። እና አንዳንዴ የእግዚአብሔር የሚያሳያቸው ነገሮች ህዝቡ እንዲመለሱ ወደ እግዚአብሔር እንዲገቡ የሚፈልግበት መንገድ ነው ብዬ ነው ማስበው። እና አሁን እየሆነ ያለው ነገር በእኔ አረዳድ ይሄ ነው ብዬ ነው ማስበው። ነገር ግን እነዚህ ነገሮች ሲከሰቱ ኢትዮጵያም ሌላም ቦታም አሁን እኔ አንዳንድ አብዛኛው ቅድም እንዳልኩክ በሙዚቃ ክሊፕ ማለት በመንፈሳዊ ሙዚቃ ክሊፕ ነው ብዙ ስራዎችን ስሰራ የነበረው። Documentary ን ስሰራ ግን cultural ላይ ማለት culture ላይ ምን ይመስላል እነዚህ ብዬ በሚሄድበት ቦታ ሁሉ የምሰራቸው መዝሙሮች ላይ እንትኖችን ስንኞችን በደንብ አዳምጣቸዋለሁ፣ ምንድን ነው የሚለውን ማለት ነው። እና የእግዚአብሔርን የመጨረሻው ዘመን ስለ ቁጣ ስለ ምናምን ይናገራል። ብዙ መዝሙሮች ላይ አንዳንዶቹ ይጠቀማሉ። እና እንደዛ ስለሆነ አሁን እያየን ያለነው ነገሮች እነዛን ያሳያሉ። እግዚአብሔር በቃ ሲል ያበቃል ማለት ነው።
ስለዚህ ምንድነው አሁን ምሕረት እግዚአብሔር ምሕረቱ ለዘላለም ነው ብለህ ከተባለ ፍትህ ጋር አያይዘው already ለአንዱ ነገር ፍትህ እየሰጠ ነው ማለት ነው። ስለዚህ ለሌላው ደግሞ መልስ እየተሰጠ ነው ማለት ነው።
እግዚአብሔር የፍቅርም የፍትህም አምላክ ነው። እግዚአብሔር ፍቅር ሰጠ። ፍቅር ሲሰጥ ለሁሉም ነው የሰጠው። አንተ አማኝ ነህ፣ አንተ አማኝ አይደለም፣ ለሁሉም ልጆቹ ነው። ለእግዚአብሔር ሁሉም ሰው ልጆቻቸው ነው። ስለዚህ ያ ልጅ ለሁሉም ፍቅር ሰጠ፣ ዘላለማዊ ፍቅርን ሰጠ። ያ ዘላለማዊ ፍቅር ደግሞ የሚሰራው ደግሞ ለሁሉም ሰጥቷል። ግን የፍቅሩ ምላሽ የሚባል ነገር አለ። ክዳናዊ ፍቅር የሚባል አለ። ለእኔ አሁን ፍቅሩን ሰጠ። ፍቅሩን ሲሰጥ ለሌሎች ፍቅር እንዲሰጥ ነው። ያን ካላደረግኩ ምን ያደርጋል? ሰው ለፍቅሩ ምላሽ ማካፈል አልቻልኩም ማለት ነው።
ማካፈል
ስለዚህ የእግዚአብሔርን ትእዛዝ አልጠበቅኩም ማለት ነው።
ባለመጠበቅህ ደግሞ ፍትህ ይሰጣል ማለት ነው።
ፍትህ ይሰጣል። ስለዚህ ከበረከቶች ትቀራለህ ማለት ነው። ስለዚህ ባለመታዘዝ የሚመጡ ችግሮች ይኖራሉ ማለት ነው።
ስለዚህ የምናወራው በተለይ የካሊፎርኒያ ይሄ ሰደድ እሳቱ አንዳንድ ሰዎች ተመለሱ ለምንድን ነው መልስ የማይሰጠው ወይም ደግሞ እዛ ላይ ትክክል አይደለም ብሎ እንደዚህ አይነት punishment ኦች ቅጣቶች አሁን እንደተፈጠረው ለምን አይደረግም? ይችኛዋ ይሄንን ከተማ ለማጥፋት ምክንያት ነች ወይ? አንድ እሱኛውን የተናገሩት ነገር ልክ አይደለም ለሚለው ማስረጃ ከዚህ በፊት ላለው ነገር የሚለውን ሀሳብ ትሰጠኛለህ። አንደኛ። ሁለተኛው ደግሞ የተለያዩ prophecy ዎች አሉ፣ አንተ የሰማሃቸውም ካሉ ብላለች እኮ prophecy ዎች ተብሎ እሱ ላይም አንድ ሁለት ሀሳቦች ማነሳልህ አለ ማን እንደተናገረና ወይም ደግሞ ምን አይነት prophecy እንደነበረ።
ዓለም ላይ እየሆኑ ያሉ ነገሮች፣ ክስተቶች በሙሉ እያየን ያለነው የመጨረሻው ዘመን ክስተቶችን የሚያሳዩ እንደሆነ ስለማምን ነው። ከነዚህ ጋር ተያይዞ ካሊፎርኒያ ላይ ሎስ አንጀለስ አካባቢ እየሆነ ያለው ነገር አሁን እሷ ስለተናገረች እግዚአብሔር ተቆጥቶ አይደለም። እግዚአብሔር እሷ ስለተናገረች ብሎ በቁጣ ነገሮችን የሚያወርድ አምላክ በጣም ትዕግስተኛ አምላክ ነው። እግዚአብሔር ትዕግስተኛ አምላክ ነው። እግዚአብሔር አይዘበትበትም ይላል እና ማንም በእግዚአብሔር ላይ
ምንድነው ትርጓሜው? አይዘበትበት ማለት ምንድነው ትርጓሜው?
አይዘበትበትም ማለት እግዚአብሔር አይሰደብም ማለት ነው፣ ወይ ክፉ ነገር በእሱ ላይ ማውራት አይቻልም ማለት ነው። እና ይሄ ማለት መላገጥ ማለት ምን ይሄ የአማርኛው ትርጉሙን በደንብ ማየት እንችላለን። ይሄ ማሾፍ ማለት ነው።
ማሾፍ
ማሾፍ አይነት ትርጉም ይሰጣል እና እግዚአብሔር ይሄን አያመጣም እንዲህ አያደርግም ምናምን እያለ ለዛ ነው ሲያፌዙበት ነበር አይደለ? ኖህ ጊዜ ኖህ መርከብ የእግዚአብሔር ትእዛዛትን ለመፈጸም ኖህ እንደዛ በሚያደርግበት ጊዜ ላይ ማለት ነው። እና አሁንም እሷ እንደዛ ስለተናገረች እግዚአብሔር ተቆጥቶ ያን አደረገ ብዬ አላስብም። ማለት
በዛች ቅጽበት እንዲህ ነሽ
ይሄን ያደርጋል ብዬ አላስብም። ይሄ ዘመናትን እግዚአብሔር ካሊፎርኒያን ሕዝብ ወይ ሎስ አንጀለስን ሕዝብ ወይ የአሜሪካን ሕዝብ ተመለሱ እያለ እየተናገረ መጥቶ ዛሬ ላይ ባለመሆኑ ከዚህ ከተማሩ ብሎ ሊያደርግ የሚችልበት እድል ይኖራል ብዬ ነው የማስበው። We don't know እግዚአብሔርን እኛ እንዲህ ብለን
የምናስቀምጥበት ቦታ የለም።
እንትን የለውም። ለዛ ጉዳይ ሊሆን ይችላል ላይሆንም ይችላል፣ We don't know ለምን እንደተከሰተ ያ እሳት አደጋ። ነገር ግን አንድ እኔ ማምነው prophecy አለ። በተለይ Last Day Event የሚል እዛ ቦታ ላይ ኤለን ጂ ዋይት የምትባል ነቢይ የጻፈችው ጽሑፍ አለ። በጣም ከብዙ ዓመት በፊት ማለት ነው። እና ካሊፎርኒያ እና ሎስ አንጀለስ አካባቢ በእሳት እንደሚቃጠሉ የሚናገር prophecy አለ። እሱን እንግዲህ የተጻፈውን መጽሐፉን ከፍተን ማየት እንችላለን። እና እዛ ቦታ ላይ እሱን መጽሐፍ Last Day Event ኡን ሰው ቢያነብ፣ ከኢንተርኔት አውርዶም ቢያነብ በጣም ጥሩ ነው ብዬ አስባለሁ። ብዙ የእሱን ብቻ ሳይሆን ብዙ የዓለማትን ክስተቶችን የሚተነትን መጽሐፍ ስለሆነ ማለት ነው። እና ከዛ አንጻር ስናየው እግዚአብሔር ከዘመናት በፊት የተናገረውን ዛሬ በእኛ ትውልድ ላይ ሆኖ አገኘ ነው እንጂ እሷ እዛ ቦታ ላይ በመናገሯ ብቻ አይደለም። እሷ መናገሯ ደግሞ ከበፊቱ ጀምሮ ትውልዶች ይዘው የመጡት ይሄ በእግዚአብሔር ላይ ማላገጥ አይነት ንግግር ነው እሷ መድረክ ላይ ወጥታ የተናገረችው እንጂ እኔና አንተ አሁን አድገን ለልጆቻችን የምናስተላልፈው ከኃጢአት እንዲመለሱ ሳይሆን በዛ መንገድ እንዲሄዱ ነው የምንፈልገው። ደግሞ ቴክኖሎጂዎች እየሆኑ ያሉ ነገሮች በሙሉ ይህንን የሚያሳዩ ናቸው። አሁን እየመጡ ያሉ ቴክኖሎጂዎች በሙሉ ማለት ነው። እና ከእግዚአብሔር በላይ የሆነ አዋቂ የለም።
ልክ ነው።
እግዚአብሔር አዋቂ ነው። ስለዚህ ነገሮቹን በሕዝቡ ላይ ስለማይወዳቸው አይደለም የሚፈጽመው። ነገር ግን ሕዝቡ ለእግዚአብሔር የሚሰጠው ምላሽ የፍቅሩ ማብቂያ አድርጎ ነው የተወሰደው ማለት ነው። ለምን መሰላችሁ? እስራኤላውያን ከቃል ገብተው ነበር ከግብፅ አውጥቶ ነፃ እንደሚያወጣቸውና በምድረ በዳም እንደሚመራቸው ወደ ከነዓን ምድር እንደሚያስገባቸው ተናግረው ነበር። ነገር ግን እዛ ቦታ ላይ እግዚአብሔር ሲመራቸው በቀን በደመና በማታ እንዲሁ በሁሉም ነገር እየመራቸው፣ ህዝቡ ግን መሀል ላይ የእግዚአብሔርን ኃያልነትን ንቆ የጥጃ ወርቅ አይደለም ምስል ሰርቶ ነው የሰገደው ማለት ነው። እግዚአብሔር አምላክ እንደሆነ እንኳን ረስቶ ማለት ነው። ያኔ ግን እግዚአብሔር ቃል ገብቶ እስራኤላውያን ላይ በግንባራቸው ላይ ምልክት አድርጎ እንዳይገደል አድርጓል። ያን ፈርቶ ነው የግብፅ መሪ ፈርዖን የለቀቃቸው ማለት ነው።
ልክ ነው።
ስለዚህ እግዚአብሔር መንገድ ላይ እያጓጓዘ አንተን ወይም እየመራ አንተ ደግሞ ከእሱ መንገድ የምትጠፋ ከሆነ መቅጣቱ ፍትህን መስጠቱ አይቀርም። ምክንያቱም ለፍቅሩ ምላሽ የሰጠው ትክክለኛ በመታዘዝ ውስጥ ሳይሆን ባለመታዘዝ ውስጥ ነው እና እንደዚህ አይነት ነገሮች ይሆናሉ። ነገር ግን በደንብ focus ማድረግ ያለብን በዚህ በአዲስ ኪዳን ኢየሱስ ክርስቶስ ከመጣ በኋላ ያለውን ህይወት ስንመለከተው እግዚአብሔር የሚሰጠውን በአንድም በሌላም መስማት ማዳመጥ ጥሩ ነው ብዬ አስባለሁ። ነገር ግን ሁሉም ትንቢት ተናጋሪዎች ትንቢት እውነት ይናገራሉ ብለን ማሰብ የለብንም በጭራሽ።
ትክክል ናቸው።
ምክንያቱም only የእንትን ብቻ ምድራዊ በረከትን ብቻ የሚሰብኩ ሰባኪያን አሉ።
ሰባኪያን ስለ
ምክንያት የኢየሱስ ክርስቶስ ደግሞ ትምህርት ይሄ አይደለም። ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ያንን አላደረገም። ምክንያታዊ ፈውስ ነው ሲፈውስ የነበረው እንጂ ሁሉንም ያገኘውን በሽተኛን ሲፈውስ አልነበረም። አቅም አጥቶ አይደለም። ነገር ግን እዛ ቦታ ላይ በመፈወሱ ህዝቡ ምንድን ነው የሚጠቀመው የሚለውን ነገር ነው ሲያደርግ የነበረው። በዛው ልክ ደግሞ የእግዚአብሔርን ቤተ መቅደስ የንግድ ቤት ያደረጋቸው ብሎ ተናዶ ደግሞ ሲያፈራርስ ነበረ።
ሲያፈራርስ ነው።
እዚህ ጋር ስትመለከት እግዚአብሔር የሚፈልገው ትክክለኛውን ህዝብ አገልጋይነት ወይም ወርዶ ዝቅ ብሎ ማገልገልን የሚያሳይ ነው የኢየሱስ አካሄድ ማለት ነው። እና ህዝቡ ግን ኢየሱስንም አልተቀበለም። ስለዚህ ህዝቤ እውቀት ከማነሱ የተነሳ ይላል አይደለ?
ከማጣት የተነሳ ጠፍቷል።
ቃል ጠፍቷል ይላል አይደለ? ስለዚህ ለማይረባ አእምሮ አሳልፎ ሰጣቸው ነው የሚለው።
አሰልፎ
ስለዚህ እኛ እግዚአብሔርን ሁሌ ማንጸልይ ከሆነ፣ በሱ መንገድ የማንሄድ ከሆነ ለማይረባ አእምሮ አሳልፎ ይሰጣል።
ስለዚህ አሁን አሜሪካ ላይ የተከሰተው ወይራስ አሁን አፋር ኢትዮጵያ ላይም